ጤና ይስጥልኝ የተወደዳችሁና የተከበራችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በያላችሁበት ሰላምታ ይድረሳችሁ። ካላችሁም ኤርትራውያኖች ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ምክንያቱም በ message ላይ ለምንድን ነው ኢትዮጵያኖች የምትይው አበሾች በይ እኛም እያየንሽ ነው እያላችሁኝ ኤርትራውያኖችም አላችሁ። ሁላችሁም ብቻ በያላችሁበት ሰው የሆናችሁ በሙሉ ሰላምታዬ ይድረሳችሁ። ቻናሉ ኢትዮ ጃጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። አጭር ግጥም ይዤ መጥቻለሁኝ። Live ገብቼ ነበረ። ነገር ግን ኔትወርኩ ይሁን ስልኬን ባትሪም ስለጨረሰ ይሁን ብዥ ብዥ እያለ የካሜራ ጥራት አልነበረውም። አሁን ግጥሜን እንደገና ለማንበብ እሞክራለሁኝ። በባላገር ዙሪያ ነው። ክብር ለአርሶ አደር፣ ክብር ለባላገር። ባላገር በመሆናችሁ ልትኮሩ ይገባል። የገጠር ልጅ በመሆናችሁ ሁላችሁም ልትኮሩ ይገባል። ለማንኛውም ስሜቴን ይገልጽልኛል ያልኩትን የሞነጫጨርኳትን ለእናንተ አቀርብላችኋለሁ። ተከታተሉኝ። ግጥሜ አዎ ባላገር ነን እና ምን ይጠበስ ይላል። አዎ ባላገር ነን እና ምን ይጠበስ፣ ከተሜ ለመባል እንዳንቺ ባንለብስ እንዳንተ ባንለብስ። አዎ ባላገር ነን ታዲያ ምን ይጠበስ? ልብሳችን ቢቆሽሽ ቢመስል አፈራማ፣ አርሰን አግበስብሰን ወቅተን በውድማ፣ ምርቱን ያቃበልናት ለከተሜ ማማ፣ ጤፉን ያቃበልናት ለከተሜ ማማ። ከልብህ አድምጠኝ ንገሪኝ ካልክማ፣ ከልብሽ አድምጭኝ ንገሪኝ ካልሽማ፣ ከተማን ያቆምናት ቀጥ ያረግናት እኛ ከታች ሆነን ማማ። ለወደደን ማርነን ለጠላን ቀበኛ፣ ለወደደን ማርነን ለጠላን ቀበኛ፣ ሆድህን የቻልንህ ባላገር ነን እኛ። ሆድህን የቻልንህ ባላገር ነን እኛ። የምጠጣው ቢራ አባቱ ገብስ ነው። የበላኸውን ቁርጥ አባቱ በሬ ነው። ተወልዶ ያደገው እዛው ባላገር ነው። አዎ እና ምን ይጠበስ ባላገር ነን እኛ። ለወደደን ማርነን ለጠላን ቀበኛ፣ ሆድህን የቻልንህ ባላገር ነን እኛ። ለማንኛውም ክብር ለባላገር፣ ክብር ለአርሶ አደር። የዓለማችን ተጽዕኖ ፈጣሪ በሙሉ ባላገሮች ናቸው። ሀገር የሚያስከብር ባላገር ነው። ሀገርንም የሚያጠፋት ባላገር ነው። መንግስት የሚገለብጥ መንግስት የሚሽርም ባላገር ነው። ኧረ ራሱም የሚሾመው ማናትህ ላይ ዙፋን ላይም የሚቀመጠው ባላገር ነው። እኔ ተወልጄ እዚህ እድሜ እስከደረስኩኝ ድረስ የከተማ ንጉስ አይቼ አላቅም። ከተሳሳትኩኝ የታሪክ ባለሙያዎች፣ ምሁራኖች ከታይ ልትጽፉልኝ ትችላላችሁ። አብዛኛውን የብልሃርዚያን በሽታ ያገኘው የጅጅጋው ተወላጅ አክሊሉ ለማ፣ ፕሮፌሰር አስራት፣ እነ ሎሬት ጸጋዬ ገብረመድህን፣ እነ ንጉስ ኃይለ ሥላሴ፣ አፄ ምኒልክ፣ ንጉስ ሚካኤል፣ ምንትዋብ፣ እቴጌ ጣይቱ፣ እቴጌ መነን፣ 13 ዓመት ዘውድ ጭና የገዛችው ንግስት ዘውዲቱ፣ ጃገማ ኬሎ፣ ዋቆ ጉቱ፣ ጅማ የጅማው ንጉስ ጅማ አባ ጅፋር፣ ኧረ ብዙ ብዙ ስንት በደቡቡም በሰሜኑም በምዕራቡም በደቡቡም ያሉት አገርን ያጠፉትም ያለሙትም ንጉሶች፣ ተጽዕኖ ፈጣሪዎች ዶክተር አብይ፣ ዶክተር ለማ መገርሳ፣ ኦቦ ለማ መገርሳ ሁሉም ባለ ሀገር ነው። ዶክተር አብይም በጣም እጅግ በጣም ትንሽ ከሆነች ከሻሼ ከተማ ከገጠር ከጅማ የባላገር የአርሶ አደር ልጅ ነው። ስለዚህ አርሶ አደር ተጽዕኖ ፈጣሪ ነው። ገበሬ መሆን ባላገርነት መሆን አያሳፍርም። ባላገር ነኝ ሲሉሽ አዎ ባለ ሀገር ነኝ። ባላገር ነኝ ሲሉ of course ባለ ሀገር ነኝ። እንደወረድክ ነህ ሲሉ እንደወረድኩ ነኝ። ምክንያቱም እሸቱን እንደወረደ፣ በቆሎውን እንደወረደ፣ ወተቱን እንደወረደ፣ ጤፉን እንደወረደ፣ ማሩን እንደወረደ እኔ በልቼ ሲተርፍ ነው ለአንተ የምሰጥህ በለው። ከተማ ቀፎ የለም፣ የንብ ቀፎ የለም። ከተማ የሰው ቀፎ አለ፣ ሞልቷል።
የሰው ቀፎ። ዝንብም ሞልቷል። ቆሻሻ ስላለ ዝንብም አለ። አበባና ንብ ስለሌለ ግን አበባና ንብ ገጠር ስላለ የንብ ቀፎ ገጠር ነው ያለው። ስለዚህ ባላገርን ከመሳደባችን በፊት 2 ቀን 3 ቀን ጾማችንን እያደርን ከዛ በኋላ በአራተኛው ቀን መራመድ ሲያቅተን የባላገርን value የባላገርን ጥቅም ሲገባን ያኔ ባላገር ሰገጤ ብለን መሳደብ ወይ አለመሳደብ የኛ ምርጫ ነው። ባላገር ታማኝ ነው። ባላገር አይዘርፍም። በሚስቱና በሀገሩም ቀልድ አያውቅም። ስለዚህ ክብር ለአርሶ አደር፣ ክብር ለባላገር። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቅድም ብዙ አውርቼ ነበረ፣ ብዙ ተንተን ያለ ነገር አስረድቼ ነበረ። ነገር ግን እንዳጋጣሚ ሆኖ ባትሪ ጨርሶብኝ ይሁን ኔትወርኩ ወይም mobile data ውን ወደ ዋይፋይ አላስተላለፍኩትም ይሁን ከስራ እንደመጣው ስለሆነ የገባሁት ብቻ ቪዲዮው አላስደሰተኝም። ስለምወዳችሁ ስለማከብራችሁ እንደገና አሳጥሬ ተመልሼ መጥቻለሁ። ይህን ቻናል ከወደዳችሁት subscribe፣ like፣ comment አድርጉ። ካልወደዳችሁትም dislike አድርጉ። ሀሳባችሁን እቀበላለሁ። የሁላችሁንም ሀሳብ በጸጋ ነው የምትቀበለው። ምክንያቱም ያላችሁን ነው የምትሰጡኝ። ሰው ያለውን ነው የሚሰጠው፣ የሌለውን መስጠት አይችልም አይደለም። ያለውን የሰጠ ደግሞ ክፉ አይባልም። ለእኔ ደጎች ናችሁ። ሰዓታችሁን ሰውታችሁ መጥፎም ለመጻፍ ሰዓት ያስፈልጋል፣ ጥሩም ለመጻፍ ሰዓት ያስፈልጋል። ሰዓታችሁን ደቂቃዋን፣ ሽርፍራፋን፣ ሰከንዷን ሰውታችሁ ስለጻፋችሁልኝ አስተያየት ስለሰጣችሁኝ በጣም አመሰግናለሁ። አሁንም አስተያየት ስጡኝ፣ ምከሩኝ፣ ገስጹኝ፣ እመለሳለሁ። የሰው ልጅ ከእንስሳ የሚለየው በአስተሳሰቡ ነው። የሰውን አመለካከት፣ የሰውን ሞራል፣ የሰውን ስሜት የመጠበቅ ግዴታ አለብኝ። ያ ማለት የከተማ ሰው አልወድም ማለት አይደለም። ግን ባላገር ራሱ ባላገርነትህ እያፈርክ ነው። ባላገር ሆነህ በባላገርነትህ ልታፍር አይገባም። አዎ በትክክል አልተሳሳትክም። የአርሶ አደር ልጅ ነኝ በለው። አርሶ አደር ቢያጣ ቢያጣ አንድ ክንድ መሬት አያጣም። ሳር ቤትም ትሁን ጎጆ ቤትም ትሁን ቁርበትም ይሁን መደብም ይሁን ድብዳብም ይሁን እልፍኝ አዳራሽም ይሁን ዞሮ ተዟዙሮ አንድ ክንድ መሬት አያጣም። ከተማ ግን ስንዝር መሬት የለም። ስለዚህ ባላገርነት ባላገር ማለት ባላገር ነው። ባለርስት ማለት ነው። የሀገር ጌታ ማለት ነው። ሀገርን የሚያፈርሳትም የሚያለማትም ባላገር ነው። መንግስትን የሚገለብጠውም የሚሾመውም ባላገር ነው። ከዚህ በላይ ጀግንነት የለም። ምርቱን ከእንክርዳድ ለይቶ ለራሱ ጠግቦ ከተማን ያጠገበ ባላገር ነው። ክብር ለአርሶ አደር፣ ክብር ለባላገር። የባላገር ልጅ በመሆኔ እኮራለሁ። አንቺስ በባላገርነትሽ ትኮራለሽ? አንተስ በባላገርነትህ ትኮራለህ? ክብር ለአርሶ አደር። እያንዳንዷን የቤትህ ውስጥ ያለውን ዕቃ ከምግብ ጀምሮ ዞር ዞር በለውና ከባላገር የራቀ ከባላገር የሸሸ የባላገር አስተዋጽኦ ያልሆነ ዕቃ ቤትህ ካለ መቅደስ ተሳስታለች በል። እያንዳንድ ህይወትህ እስትንፋስህ የባላገር ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያና ትውልደ ኢትዮጵያን በሙሉ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ኤርትራውያኖችም ካላችሁ እናንተም ሁላችሁም ብቻ ይህንን በአማርኛ የምትሰሙኝ ይህንን ቪዲዮ የምትመለከቱ ሰው የሆናችሁ በሙሉ በያላችሁበት ሰላማችሁ ብዝት ትርፍ ይበል። ከታች comment ኣችሁን ጻፍ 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 አድርጉ። ከተመቻችሁ ደግሞ like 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 comment፣ subscribe ለጓደኛችሁ አካፍሉ። እስከሚቀጥለው ጊዜ ድረስ በጣም ነው የምወዳችሁ የማከብራችሁ። ሰላም ለሰው ልጅ በሙሉ ላለው መቅደስ የአፈሻ ማሞ ልጅ ነበርኩኝ። የዛሬን አበቃው።